እግዚአብሔር ትምክቱ የሆነለት ጫለቴ
አንተ አይደለም ወይ እውነተኛ ወዳጄ?
ሬባ ካፓ።
ትምክህቴ፣
ሃሌሉያ።
ኩራቴ፣
እስቲ በሱ ያመለጠ፣ በእግዚአብሔር በጎነት፣ ምሕረት፣ ቸርነት ያመለጠ እጁን ከፍ አድርጎ ይንገረው። ሃሌሉያ።
እውነተኛ ወዳጄ ትምክህቴ ነህ፣
ትምክህቴ፣ ሃሌሉያ።
ኩራቴ፣ የማምለጫ ዓለቴ፣
ራባባባ ኪየሎቦ።
አንተ አይደለም ወይ እውነተኛ ወዳጄ? ወዳጄ ነህ ብልህ ባንተ ወግ ስላየው፣ አባቴ ነህ ብልህ ባንተ ክብር ስላየው፣ ደስታዬ ነው ብልህ ባንተ ደስ ስላለኝ፣ እመካብሃለሁ እስከ ለዘላለም። ትምክህቴ ነህ፣ ትምክህቴ፣
ሃሌሉያ።
ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለም ወይ እውነተኛ ወዳጄ? ትምክህቴ ነህ፣ ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለም ወይ እውነተኛ ወዳጄ?
ንገሩት፣ ትምክህቴ በሉት። ሃሌሉያ።
ትምክህቴ፣ ኩራቴ፣ የማምለጫ ዓለቴ፣ አንተ አይደለም ወይ እውነተኛ ወዳጄ?
ክራባላባሪያ ሎቦሎቦራ ላባሪያ
ነስል ባንተ ወግ ስላየው፣ አባቴ ነህ ስል ባንተ ክብር ስላየው፣ ደስታዬ ነህ ብልህ ባንተ ደስ ስላለኝ፣ እመካብሃለሁ እስከ ዘላለም። አንተ የኔ የራሴ የግሌ የኔ፣ በአስጨናቂው ሌት ለኔ ደርሰህ፣ በጨለማዬ ላይ ብርሃን ይብራ ብለህ ታሪኬን ለውጠህ፣ ታዲያ ልበል እንጂ አንተ የኔ።
ሃሌሉያ ኢየሱስ።
ማን ይወስድብኛል አንተን ከኔ?
ሃሌሉያ።
አንተን ከኔ ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል
አንተን ከኔ?
አንተን ከኔ? ተማምነህ እኮ ነው የኔ ጌታ፣ በጭንቅ የወለድከኝ በጎልጎታ፣ እድሜን በሙሉ ሰጥሃለሁ፣ ዘላለም ለቃልህ እገዛለሁ፣ እገዛለሁ። ታዲያ ልዘምር እንጂ ልቀኝ እንጂ ለባለውለታዬ ልኑር እንጂ ታዲያ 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 ልዘምር እንጂ ልቀኝ እንጂ
ለባለውለታዬ ልኑር እንጂ። ትምክቴ
ትምክቴ
ሃሌሉያ ኩራቴ የማምለጫ ዓለቴ ሃሌሉያ
አንተ አይደለህም ወይ እውነተኛ ወዳጄ? ትምክቴ ነህ ትምክቴ
ራባባባ ኪያሎ
ኩራቴ የማምለጫ ዓለቴ አንተ አይደለህም ወይ እውነተኛ ወዳጄ? ትምክቴ ነህ ትምክቴ
ንገሩት። ኩራቴ
የማምለጫ ዓለቴ
አንተ
አንተ አይደለህም ወይ እውነተኛ ወዳጄ?
ራባዲሌ ቤዞኮፖ ፓትሪያቦናስ ሜላ ብሪጋዶስታ ካፕሪያቦና ማሽቲያኖስ ኢየሱስ እናከብረሃለን። ኢሌቫክላማንትሩባያኖስቴባ ቬለቬል ኩርካፓያና ማስቲያሎቫርዳሽ Jesus, we give you glory። እስቲ አምልኩት ከሙዚቃው ጋር። ሃሌሉያ ኢየሱስ። ኦ ትምክህቴ ኩራቴ የማምለጫ ዓለቴ
አንተ አይደለህም ወይ እውነተኛ ወዳጄ? ትምክቴ ነህ
ትምክህቴ ሃሌሉያ
ኩራቴ
ኦ
የማምለጫ ዓለቴ አንተ አይደለህም ወይ እውነተኛ ወዳጄ? ትምክህቴ ኩራቴ የማምለጫ ዓለቴ አንተ አይደለም ወይ እውነተኛ ወዳጄ?
የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ምሽት ደግሞ ጌታ እግዚአብሔር አባታችን ሆይ፣ ከእኛ ጋር ስላለህ፣ በቃልህ እውነት ልትመክረን፣ ልትሰራን፣ ልታስተምረን እግዚአብሔር ሆይ ስላለህ ስምህን እንባርካለን። አሁንም አምላካችንና አባታችን ሆይ፣ ከአንተ ከመቅደስህ ከጸባኦት ከልብህ ችሎት እግዚአብሔር አምላካችንና አባታችን ሆይ፣ ወደ እኛ ልታስተላልፍ የወደድከውን የእውነት ቃል በጸጋህ መንፈስ በጌታ በኢየሱስ ክርስቶስ ስም ከልብህ ወደ ልባችን እንድታስተላልፍ፣ ከአፍህ ወደ ልባችን እንድታስተላልፍ በጌታ በኢየሱስ ስም እንለምንሃለን። አምላካችንና አባታችን ሆይ፣ ቅዱስና የተወደደው ስምህን እንባርካለን። በዚህ ሰዓት እግዚአብሔር ሆይ፣ አንተ በቁም ነገር የምትናገረውን የሰማይን እውነት ሕዝብህ እንዳያደምጥ በአንድም በሌላም ሁኔታ ሊገዳደርና ሊዋጋ የሚወጣ መንፈስ የሚዘራውንም የአንተን ቃል ስር ሳይሰድ ሊነጥቅ በአየሩ ላይ የሚበር ማናቸውም የክፋት መንፈስ ሰራዊት በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ፣ ቃልህ በማስተዋልና በእምነት በልባችን ይታተም። ስር ሰዶም ደግሞ እንደተናገርከው ሕይወታችንን እየለወጠ በሕይወታችን እየተገለጠ ለአንተ ክብር እንዲያመጣ እንለምንሃለን። ስምህ ለዘላለም ይባረክ። በጌታ በኢየሱስ ስም በእልልታ በጭብጨባ እግዚአብሔር አምላካችንን እያከበርን እንቀመጣለን። አንድ ጊዜ በደንብ አድርገን አምላካችንን እግዚአብሔርን እናመሰግናለን። ሃሌሉያ። እግዚአብሔር የተባረከ ይሁን። መሌ ሙዚቀኞች ጌታ ኢየሱስ ይባርካችሁ። ሃሌሉያ። እግዚአብሔር ይመስገን። እንግዲህ እግዚአብሔር በቃሉ እውነት እየተናገረን አለ። ዘፍጥረት ምዕራፍ 26 ቁጥር 22 እንዲህ ይላል። ከዚያም እልፍ ብሎ ሌላ ጉድጓድ አስቆፈረ፣ ስለ እርሷም አልተጣሉም። ስሟንም ርሆቦት ብሎ ጠራት፣ እንዲህ ሲል አሁን፣ እስቲ አሁን በሉ፣ እስካሁን ስላለፋችሁበት ነገር እግዚአብሔር ይመስገን። ኧረ አሜን በሉ እስቲ በደንብ። እስካሁን ስላለፋችሁበት ነገር እግዚአብሔር ይመስገን። ይስሐቅ አሁን ከማለቱ በፊት አሁን እስከሚልበት ጊዜ ድረስ ያለፈባቸውን ግፊያዎች፣ ጥበቶች የእግዚአብሔር ቃል ይነግረናል። ቆፈረ፣ ተጣሉት፣ ፈቀቅ ብሎ ቆፈረ፣ እንደገና ተጣሉት። በእነዚያ ጉድጓዶች ቁፈራ ሂደት ውስጥ የተጋፋበት ያጋጠመው ብዙ ነገር አለ። አሁን ግን አለ፣ አሁን እግዚአብሔር አሰፋልን። ሃሌሉያ። የእስካሁኑን የሚሽር የአሁን የእግዚአብሔር ማስፋት ትንቢታዊ ቃልና ትንቢታዊ ክንድ በሕይወታችሁ ላይ ይገለጣል። ኢየሱስ ያድናል። እጆቻችሁን ከፍ አድርጉና እስካሁን በሉ እስቲ፣ ስላለፍኩበት ነገር እግዚአብሔር ይመስገን። አሁን ግን እግዚአብሔር አሰፋልኝ። እግዚአብሔር አሰፋልኝ። ሃሌሉያ። አሁን አለ እግዚአብሔር አሰፋልን፣ በምድርም እንበዛለን። ከእግዚአብሔር መንፈስ የተቀበለውን ይሄንን ትንቢታዊ ድምፅ ካወጀ በኋላ ይስሐቅ የእግዚአብሔርን ማስፋት የሚጠቁመውን ነገር አገኘ። ስለዚያች ጉድጓድ ሳይጣሉት ሲቀሩ የጌራራ እረኞች መጥተው ይሄ ጉድጓድ የኛ ነው፣ ይሄ ምንጭ የኛ ነው ሳይሉት ሲቀሩ ያቺ የጥል መቅረት ትንቢታዊ ጥቆማ ሰጠችው። አሁን something has changed፣ የሆነ ነገር ተለወጠ። ጌታ ኢየሱስ ምስክሬ ነው። ሃሌሉያ። አሁን በ2015 የእናንተ እግር ተነስቶ የሚቀጥለውን እርምጃ ሲራመድ የሚቀጥለው እርምጃችሁ የሚረግጥበት ቦታ ያለ እንቅፋት እግራችሁ መሬቱን ሳይረግጥ ተወግዶ ታገኙታላችሁ። ሃሌሉያ። እግራችሁ መሬቱን ሳይረግጥ ገና ከ intention ኣችሁ ገና በምዕራብ ነው የሚሄደው ብላችሁ አቅጣጫ ስትወስኑ ምዕራብን የሚያጠራ የእግዚአብሔር ንፋስ ይመጣል። በምስራቅ ነው የሚሄደው ብላችሁ from ገና ገና ከ intention ኣችሁ፣ ገና ከእቅዳችሁ፣ ከእግዚአብሔር መንፈስ ከሰማችሁት የእቅድ አቅጣጫ በዛ አቅጣጫ ያሉ ወጥመዶች ሁሉ ይሰባበራሉ፣ ጉድጓዶች ይደፈናሉ፣ ተራሮች ዝቅ ይላሉ። ሃሌሉያ። ይሄ ለምኞት እንዳልኳችሁ ነው ቅድም። አሁን በመንፈስ ቅዱስ የሚሰማኝን የመንፈሱን ስሜት ላካፍላችሁ አልችልም። ቃል ላካፍለው ይችላል፣ ግን በውስጤ የሚሰማኝ እሳት አለ። ሃሌሉያ። መንገዳችሁ ላይ ያለ ከዚህ በኋላ በአንድ ወር የአንድ ዓመት፣ አሜን በሉ እስቲ በደምብ። እንዲህ አይነት በሆነ ፍጥነትና ርቀት በህይወታችሁ ሩጫ ከእግዚአብሔር ጋር ትፈጥናላችሁ። አሁን እግዚአብሔር አሰፋልን፣ በምድርም እንበዛለን። ይሄንን ብሎ አሜን ካለ በኋላ ምን አለ? ከዚያም ይላል፣ ከዚያስ፣ ከዚያም አለ ወደ ቤርሳቤህ ወጣ። ከዚያም ወደ ቤርሳቤህ ወጣ። ይሄ የይስሐቅ transition፣ የይስሐቅ እንቅስቃሴ ወደ ቤርሳቤህ የመውጣት ጉዳይ አሁን በተሰጠን የተስፋ ቃል፣ የትንቢታዊ ቃል ፍጻሜ ውስጥ ትልቅ ቁም ነገር ያለው መንፈሳዊ መጽሐፍ ቅዱሳዊ መርህ ነው። ክብር ለኢየሱስ ይሁን። አለ፣ ተናገረ። አሁን እግዚአብሔር አሰፋልን። ጌራራ ሆኖ ነው። By the way ሮሆቦት የጌራራ ጉድጓድ ነች፣ የቤርሳቤ አይደለችም። የጌራራ ጉድጓድ ነች፣ የፍልስጤም ሀገር። ልክ ያቺ ጉድጓድ ላይ ሳይጣሉት ሲቀሩ የእግዚአብሔር ትንቢታዊ መንፈስ ያንን ጥቆማ፣ ሃሌሉያ፣ እግዚአብሔር አሁን እንዳሰፋለት ሲገባው ምን አደረገ? ወደ ቤርሳቤህ ወጣ። ሃሌሉያ! ወደ ቤርሳቤህ ወጣ። በዚያችም ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው፣ እኔ የአባትህ የአብርሃም አምላክ ነኝ፣ አትፍራ፣ እኔ ካንተ ጋር ነኝና እባርክሃለሁ። ስለ ባሪያዬ ስለ አብርሃም ዘርህን አበዛለሁ። በዚያም መሠዊያ ሰራ፣ የእግዚአብሔርንም ስም ጠራ። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬም እኔና እናንተ እግዚአብሔር አሁን እግዚአብሔር አሰፋልን በምድርም እንበዛለን ካልን፣ ይሄንን ትንቢታዊ ተስፋ ከተቀበልን በኋላ የኔና የእናንተ የህይወትም አቅጣጫና እርምጃ ወደ ቤርሳቤህ መውጣት አለበት። ሃሌሉያ። ቤርሳቤህ ምንድን ነች? ቤርሳቤህ ማን ነች? ለእኔና ለእናንተ ህይወት ይሄ መጽሐፍ ቅዱሳዊ መርህ ነው። ዝም ብሎ አይደለም። በአንዳንድ የእግዚአብሔር እውነቶች አሳያችኋለሁ። ወደ ቤርሳቤህ ወጣ። መጽሐፍ ቅዱስ ሲነግረን ቁጥር 23 እና 24 ዘፍጥረት 26 ላይ ከዚያም ወደ ቤርሳቤህ ወጣ፣ በዚያች ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው። ቤርሳቤህ በዚህ የእግዚአብሔር ቃል እውነት ትርጓሜ በደምሳሳው እግዚአብሔር ተገልጦ የሚናገርበት፣ እግዚአብሔር በመገለጥ የሚናገርበት፣ እግዚአብሔር በሌሊት እንኳን ቢሆን በመገለጥ የሚናገርበት ስፍራ ነው። ሃሌሉያ። እግዚአብሔር አሁን እግዚአብሔር አሰፋልን፣ በምድርም ሁሉ እንበዛለን። የእግዚአብሔርን ማስፋት በምድር ከመብዛት ጋር ያለውን ተስፋ ይስሐቅ ከተቀበለ በኋላ አሁን ለእንደዚህ አይነት ትንቢታዊ ተስፋ የእግዚአብሔር መገለጥ ድምፅ፣ የእግዚአብሔር የመገለጥ ድምፅ፣ እግዚአብሔር በመገለጥ የሚናገርበት ስፍራ ሳይገባ መጓዝ እንደማይቻል አስተዋለ። ክብር ለኢየሱስ ይሁን። ወደ ቤርሳቤህ ወጣ። በዚያች ሌሊት እግዚአብሔር ተገለጠለት፣ እንዲህም አለው። ሃሌሉያ! ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ሃሌሉያ! ቤርሳቤህ እግዚአብሔር ተገልጦ የሚናገርበት፣ እግዚአብሔር በመገለጥ የሚናገርበት። ወገኖቼ፣ አሁን በሰፋልን ዘመን ውስጥ ለምናደርገው ፈጣንና ሩቅ ሩጫ የእግዚአብሔር የመገለጥ ንግግር ያስፈልገናል። እግዚአብሔር ተገልጦ ከሚናገርበት ስፍራ ጋር መገናኘት አለብን። ምክንያቱም በግምት አይኬድም፣ በዘፈቀደ አይኬድም፣ በራስ ምክር አይኬድም፣ በሰው ምክር አይኬድም። አሁን በሰፋልህ ነገር ስትሮጥ፣ ምክንያቱም አሁን ፍጥነትህ በጣም ከባድ ነው። ክብር ለኢየሱስ ይሁን። ከፍጥነትም የተነሳ ጥቂቷ እርምጃ ሩቅ ትወስዳለች። በተሳሳተ አቅጣጫ በራስ ምኞት፣ በሰው ምክር፣ በሁኔታ ጥቆማ በዚህ የሰፋልህ ፍጥነት ከራክ ለመመለስ ይቸግራል በተሳሳተ አቅጣጫ። ስለዚህ ነው በመጀመሪያ ቤርሳቤህን መርገጥ ያለብህ። ዛሬ ነግራችኋለሁ በጌታ በኢየሱስ ስም ይሄንን የቤርሳቤህ ጉዞ ከዚች ምሽት ጀምረን በሕይወታችን እንጀምራለን። እግዚአብሔር ተገልጦ የሚናገርበት፣ በመገለጥ ወደሚናገርበት የቤርሳቤ ስፍራ መውጣት በኢየሱስ ስም ይሆንልናል። መውጣት በኢየሱስ ስም ይሆንልናል። መውጣት በኢየሱስ ስም ይሆንልናል። ከዚህ በኋላ የተገለጠው የእግዚአብሔር ንግግር እንጂ ስሜት አይነዳህም፣ ሰው አይነዳህም፣ ሁኔታ አይነዳህም፣ አጋጣሚ አይነዳህም። ከፍ አድርጉ እጆቻችሁ። ሃሌሉያ። ዛሬ በሉ እስቲ ወደ ቤርሳቤህ እወጣለሁ፣ እወጣለሁ። በቀን አይደለም በሌሊት እግዚአብሔር በመገለጥ ወደሚናገርበት ወደዚያ ስፍራ እወጣለሁ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ምክንያቱም አሁን እንደነገርኳችሁ እኔ ካመናችሁ እግዚአብሔር የተመሰገነ ይሁን። እግዚአብሔር የሚሰጠን በአሰፋሁላችሁ ባለው ትንቢታዊ ተስፋ ውስጥ ከዚህ ማስፋቱ የተነሳ የሚጨመርልን የሩጫ ፍጥነት አለ። በዚያ ፍጥነት ደግሞ በጥቂት ጊዜ የምንሮጥበት ርቀት አለ። ይሄ ፍጥነትና ርቀት ዋስትና የሚኖረው በትክክለኛ ምሪት ሲጀመር ነው። ሃሌሉያ። እግዚአብሔር አስፍቶላቸው በራሳቸው ምኞት በሰው ምክር የሄዱ ሰዎች ላይመለሱ ርቀዋል። በተሳሳተ ስኬት አስፍቶላቸዋል። ነገር ግን በሰፋላቸው አቅጣጫ የሚሮጡበትን ነገር የሚወስኑት ከሱ ጋር ባላቸው ህብረትና መስተጋብር በፈቃዳቸው ከሚሰሙት የእግዚአብሔር ድምፅ የተነሳ ነው። ሃሌሉያ። በቃ አሁን እኮ አስፍቼልሃለሁ አለ። አስፍቼልሃለሁ። አሜን። ለምሳሌ እኔ ለመላኩ አምጥቼ ያድርገውና 10 ሚሊዮን ዶላር ብሰጠው no string attached ማለት ነው። በቃ ይሄው በፋይናንስን በተመለከተ አስፍቼልሃለሁ ብዬ ብሰጠው ከዛ በኋላ ግን በየደቂቃው እየደወልኩ ምን አወጣህ፣ ስንት አወጣህ፣ እንዴት አወጣህ ብለው እኮ ስጦታ አይደለም፣ በገንዘብ ባሪያ ያረኩት ማለት ነው። በቃ ያችን ነገር ሰጥቼ እግዚአብሔር እንደዛ አይደለም፣ አሰፋልህ በቃ። ከዚያ በኋላ በዚህ deposit ምኞትህን ተከትለህ ከሄድክ፣ የሰው ምክርን ተከትለህ ከሄድክ፣ የሁኔታን አጋጣሚ ተከትለህ ከሄድክ 10 ሚሊዮን ዶላር እኮ የት ነው የሚያደርስህ? አንዳንዴ የተሳሳተ አቅጣጫ ከሄድክ እኮ የማትመለስበት ቦታ ይወስድሃል። አሰፋልን እግዚአብሔር። ነገር ግን ባሰፋልን አቅጣጫ በፍጥነት ርቀን እንድንሄድ በመገለጥ እርሱን የምንሰማበት እግዚአብሔር ተገለጠለት፣ እንዲህም አለው። እግዚአብሔር ተገለጠ። ጌታ ኢየሱስ ምስክሬ ነው። ከእያንዳንዷ የህይወታችሁ እርምጃ ቀን የእግዚአብሔር የመገለጥ ድምፅ ከእናንተ አያልፍም። በኢየሱስ እጆቻችሁን ከፍ አድርጉና እግዚአብሔር ትናገረኛለህ በሉ። ትናገረኛለህ፣ ትናገረኛለህ። ሃሌሉያ። ትችላለህ እኮ በዚህ አቅጣጫ ሂድ ብላ ነፍስህ ከምኞቷ ስትናገር አልሄድም ትላለህ። ትችላለህ እኮ በዚህ ብትሄድ ብሎ ሰው ሲመክርህ አልሄድም ትላለህ። አምላክ ግን በሌሊት ይናገርሃል። ተነሳና በዚህ አቅጣጫ ሂድ ሲልህ ባሰፋልህ ነገር መሮጥ ስትጀምር እግዚአብሔር ወዳየልህ ክብርና ተራራ በፍጥነት ትደርሳለህ። ኢየሱስ ያድናል። ኢየሱስ ዛሬ ሽግግር ይሆናል። ዛሬ ሽግግር ይሆናል። ታዲያ እግዚአብሔር በመገለጥ እንዲናገርህ ራሱ ሰማያትን በላይ ላይ ከፍቶ የሚያናግርህ ስፍራ አለ። ክብር ለኢየሱስ ይሁን። ወደ ቤርሳቤህ ወጣ። ወደ ቤርሳቤህ ወጣ። ኢየሱስ ያድናል። የእግዚአብሔርን መገለጥ፣ የእግዚአብሔርን የመገለጥ ቃል፣ የመገለጥ ድምፅ ከሰማ በኋላ መጽሐፍ ቅዱስ እንደሚነግረን መሰዊያ ሰራ፣ የእግዚአብሔርን ስም ጠራ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ባገኘው የመገለጥ ድምፅ ላይ፣ ባገኘው የመገለጥ ንግግር ላይ፣ እግዚአብሔር ተገልጦ በመገለጥ በሰጠው ንግግር ላይ መሰዊያውን ተክሎ የአምላኩን ስም ጠራ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። አያችሁ፣ የምንገነባው ነገር፣ የምንሰዋው ነገር፣ ሃሌሉያ፣ እግዚአብሔርን ጣልቃ ግባ ብለን የምንጠራበት ነገር ሁሉ መነሻው በቤርሳቤ በመገኘት ካገኘነው የመገለጥ ቃሉ የተነሳ ነው። አንዳንድ ጊዜ እግዚአብሔር ተገልጦ እንዲህ ሳይለን መሰዊያ እንሰራለን። We build something። እግዚአብሔርን እንጨቃጨቃለን፣ እንጠራዋለን። የእግዚአብሔርም ጣልቃ ገብነት ይዘገያል። እኛም የገነባነው ነገር እውነተኛ መስዋዕት ሊሰዋ አይችልም። ስለዚህ ለመስዋዕት መስዋዕት ለማድረግ አንዳንዴ አዎ እግዚአብሔር ባሰፋልህ ጊዜ የምትሮጠው ሩጫ መስዋዕት ይጠይቅሃል፣ መሰዊያ ያስገነባሃል። You should build something to sacrifice. ሃሌሉያ፣ ኧረ አሜን። የእግዚአብሔርን ስም ትጠራለህ፣ እግዚአብሔርን ትጠራለህ። በዚህ ባሰፋህልኝ አቅጣጫ ስሮጥ ከኔ ጋር ሁን።
እርዳኝ፣ አግዘኝ ትለዋለህ። ነገር ግን መሰዊያህን የምትገነባው ስሙንም የምትጠራበት መነሻ እግዚአብሔር ተገልጦ እንዲህ ካለህ ድምፅ ነው የሚመነጨው። ኢየሱስ ያድናል። ከፍ አድርጉ እጆቻችሁን። እግዚአብሔር በመገለጥ ከሚናገራችሁ ውጪ ምንም አይነት መሰዊያ አትገነቡ በኢየሱስ። እግዚአብሔር ባልተናገራችሁ ነገር እግዚአብሔርን አትጠሩትም። የአንዳንድ ጸሎት frustration ይሄ ነው። እንጠራዋለን፣ አይመጣም። እግዚአብሔር የማይመጣው ይኸውላችሁ፣ እግዚአብሔር የእኛን ፈቃድ የሚያጸና የእኛ ተላላኪ አይደለም። የተናገረውን ነገር ነው የሚያጸናው እግዚአብሔር። ምኞትህ የተከለውን መሰዊያ፣ ምኞትህ የለመነውን እግዚአብሔር አለ መጀመሪያ አላቸው ያዕቆብ ላይ፣ አትለምኑምና አትቀበሉ። ከዚያስ ትለምናላችሁ ደግሞ አለ፣ ትለምናላችሁ፣ ነገር ግን በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉ። የመጀመሪያው አትለምኑም ነው። ሁለተኛው ደግሞ ትለምናላችሁ፣ ግን በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁ። ሃሌሉያ። ስለዚህ ዛሬ የቤርሳቤ ሽግግር ስለሚሆን፣ የቤርሳቤ ሽግግር ስለሚሆን፣ የቤርሳቤ ሽግግር ስለሚሆን በጌታ በኢየሱስ ስም ትክክለኛውን መሰዊያ ሰርታችሁ የእግዚአብሔርን ስም ስትጠሩ ኤልያስን እንደሰማ እግዚአብሔር ይሰማችኋል። ኤልያስ እንደዚህ አለ፣ እኔም አለ የአምላኬን ስም እጠራለሁ፣ እናንተም የአምላካችሁን ስም ትጠራላችሁ። ሰምቶ በእሳት የሚመልስ እሱ አምላክ ይሁን አላቸው። ቀጠሉ እነሱ ቀኑን ሙሉ ሰጣቸው። መጨረሻ ላይ እሱ ፈርሶ የነበረውን የእግዚአብሔር መሰዊያ አበጀ። ዝም ብሎ አይደለም አሁን ያን መሰዊያ አበጀው። ሃሌሉያ። ከዛ በኋላ ሲጸልይ እንዳለ ታውቃላችሁ። እግዚአብሔር የያዕቆብ የይስሐቅ የአብርሃም የይስሐቅ ያዕቆብ አምላክ ሆይ፣ ሃሌሉያ፣ አንተ በሰማይና በምድር አምላክ ነህ። አሁንም አለ ይሄንን በቃልህ እንዳደረግኩ፣ በቃልህ እንዳደረግኩ ይህ ሕዝብ ያውቅ ዘንድ፣ ክብር ለኢየሱስ ይሁን፣ አንተም ልባቸውን እንደመለስክ ያስተውሉ ዘንድ አቤቱ ስማ ሲል ወዲያው ከሰማይ እሳት ወረደ። የዚህ ዓመት የጸሎት effectiveness ኣችሁ የጸሎት ትናገራላችሁ። የጠራችሁት አምላክ በዘፈቀደ በምን ኤልያስ ማናችሁ እናንተ? አንድ ያውረዱ ግድ የለም። የበኣል ነቢያት ማናችሁ እናንተ? አናቃችሁም ምናምን ብሎ አለ። ገና አንዴ ተሸሸግ ሲለው ይሸሸጋል። ሰማይ እኮ የሚዘጋ ትንቢታዊ ስልጣን አንደበቱ ላይ ያለ ሰውዬ ተናግሯል። ካለኔ ቃል ሰማይ አይከፈትም አይዘጋም ያለ ተሸሸግ ሲለው በዋሻ እሺ፣ አንድ ባልቴት ቤት ሂድ ሲለው የባልቴት ጥገኛ፣ ቁራ ምናምን ያብላህ ሲለው እሺ፣ አቅም እንደሌለው ነገር ግን የህይወቱ ሩጫ ውጤታማነት አምላኩን በመስማት ላይ እንደሆነ ኤልያስ ያውቃል። ሃሌሉያ። ከዚያ አንድ ቀን አለው፣ አሁን አለው በምድሪቱ ላይ ዝናብ የምሰጥበት ጊዜ መጥቷልና ሂድ ለአክዓብ ተገለጥ አለው። He took this word በፈቃዱ። ስለዚህ ወጣ አሁን። ሃሌሉያ። እነዚያ የአንደኛ ነገሥት ምዕራፍ 18 ቁጥር 1 የኤልያስ ሂድ ውጣ የተባለው ቤርሳቤሁ ላይ ስለመጣ ነው። እግዚአብሔር ተገልጦ የሚነግረው ስፍራ ላይ ዛሬ በጌታ በኢየሱስ ስም ከየትኛውም አድራሻ ህይወታችን ወደ ቤርሳቤህ ይሸጋገራል። እጆቻችሁን ከፍ አድርጉና ይሸጋገራል። በጌታ በኢየሱስ ስም በጌታ ፍቅር ጠይቃችኋለሁ። ባካችሁ አስተውላችሁ አዳምጡ። Shift የሚያደርግ ነገር አለ በህይወታችሁ። አስተውላችሁ አዳምጡ። እግዚአብሔር አድርጌያለሁ ብሏል። እግዚአብሔር አስፍቻለሁ ብሏል። እንሮጣለን፣ እንሄዳለን። እኔ አሁን እንኳን የምመሰክራቸው ብዙ ነገሮች አሉ። እግዚአብሔር እንዴት እንዳሰፋ በእኔ በግል ህይወትና አገልግሎት። ክብር ለኢየሱስ ይሁን። ገና ያሰፋል፣ ገና ያሰፋል፣ ገና ያሰፋል። ሃሌሉያ። እግዚአብሔር እስኪያሰፋልን እንጂ እኮ በእያንዳንዳችን ውስጥ ያለው መለኮታዊ ስጦታ አህጉር ይቀይራል እኮ፣ አህጉር ይቀይራል። አሜን። እግዚአብሔር ኮራንፈፋ ተሸሸግ ስላለን በድምፁ ተሸሸግን እንጂ፣ ሃሌሉያ፣ በውስጣችን እግዚአብሔር deposit ያደረገው ሰማያዊ ስጦታ አገር አይደለም አህጉር ይቀይራል። የኢትዮጵያን ቤተክርስቲያን አይደለም የዓለምን ቤተክርስቲያን የሚያድስ ነው። ኢየሱስ ያድናል። በአንቺ ውስጥ ያለው፣ በአንተ ውስጥ ያለው ኢየሱስ ያድናል። አሁን ግን እግዚአብሔር አስፍቻለሁ አለ።
ሃሌሉያ። ከዚያስ? ከዚያማ ወደ ቤርሳቤህ ውጣ። ቅድም እንደነገርኩት እንደ 10 ቢሊዮኑ ዶላር፣ ቢሊዮን አረኩልህ ደግሞ እንዳፌ ያደርግልህ። እሱን capacity አለ። አሁን ታለማበታለህ፣ ታጠፋበታለህ፣ ትለማበታለህ፣ ትጠፋበታለህ። ያን የምትወስነው ወይ ቤርሳቤ ጋር ሆነ ከእግዚአብሔር የመገለጥ ድምፅ ሰምተህ፣ አለበለዛ በራስህ ስሜት ከሄድክ ነው። ሰው በ10 ብር የሚጠፋውና የሚያጠፋውን ያክል በ10 ሚሊዮን ዶላር አይጠፋምና አያጠፋም። አይደለም እንዴ? ሃሌሉያ፣ ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። ስለዚህ ኤልያስ ምን አለ? ይሄን ሁሉ በፈቃድህ እንዳደረግኩት ያውቅ ዘንድ ብሎ እግዚአብሔርን ጠራ። እግዚአብሔር መለሰለት። ዛሬ ሽግግር ይኖራል። ሽግግር ይኖራል። ሽግግር ይኖራል። ሽግግር ይኖራል። ሽግግር ይኖራል። እሺ፣ ቤርሳቤ እግዚአብሔር በመገለጥ የሚናገርበት ስፍራ ነው። Okay፣ ይሄ ስፍራ ላይ እንድንገባ ቤርሳቤህ የሚባለው ስፍራ ምንድን ነው? የት ነው ለሚለው ነገር ዘፍጥረት ምዕራፍ 2 አሁን ወደኛ እያመጣ ነው ማለት ነው። እንግዲህ እኛ በስጋ ስርዓት እንደዛኛው ኪዳን የምንኖር አይደለንም። በመንፈሳዊ ስርዓት የምንኖር፣ በእምነት መታዘዝ የምንኖር ሰዎች ስለሆንን ቤርሳቤ አሁን ኔጌቭ ምድር ያለውን እስራኤል መካከለኛ ምስራቅ ያለው ጋር የምንሄደው አይደለም። ነገር ግን by the way አሁንም ድረስ ይጎበኛል። እነዚህ ጉድጓዶች የአብርሃም የይስሐቅ መኖሪያ የነበሩት በፍልስጤም በጌራራ ምድር በኔጌቭ ምድር ያሉት ነገሮች እስራኤል ሀገር ከሄዳችሁ መጎብኘት ትችላላችሁ። አሉ፣ በደንብ በረሃው ላይ አሉ። እግዚአብሔር ይመስገን። እሱን ግን አይደለም ለኛ በስጋ ስርዓት ውስጥ አይደለም ያለ ነው። አሁን የኛ ጉዞ መንፈሳዊ ጉዞ ነው። ክብር ለኢየሱስ ይሁን። ዘፍጥረት 21 ላይ የእግዚአብሔር ቃል ሲናገር ስለዚህ የዚያን ስፍራ ስም ቤርሳቤህ ብሎ ጠራው። ከዚያ ሁለቱ ተማምለዋልና። በመጀመሪያ ደረጃ ቤርሳቤህ የሚለውን ስም ለዛ አካባቢ የሰጠው የይስሐቅ አባት አብርሃም ነው። ቤርሳቤህ ብሎ ጠራው። ከዚያ ሁለቱ ተማምለዋልና አቢሜሌክ የሚባለው የጌራራ ንጉስ ጋር መሐላ አድርገው ነው ያን ቦታ ቤርሳቤህ ያለው። ቁጥር 32 በቤርሳቤህም ቃል ኪዳን አደረጉ ይላል። ሃሌሉያ። አቢሜሌክና የሙሽራው ወዳጅ አኮዞት የሰራዊት አለቃ ፊልኮል ተነስተው ወደ ፍልስጤም ምድር ተመለሱ። ቁጥር 33 አብርሃምም በቤርሳቤህ የተምር ዛፍ ተከለ፣ በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ። አሁንም አብርሃም ቤርሳቤህ እግዚአብሔር ተገልጦ በመገለጥ የሚናገርበት ስፍራ ላይ መሰዊያውን ተክሎ የእግዚአብሔርን ስም ጠራ። እና ቤርሳቤህ ብሎ አብርሃም ሲጠራው ያን ስፍራ ምን ስለሆነ ነው አለ? ቤርሳቤህ ብሎ ጠራው። ለምን? ከዚያ ሁለቱ ተማምለዋልና በቤርሳቤህም ቃል ኪዳን አደረጉ ይላል። ራሱ ቤርሳቤህ የሚለው የዕብራይስጡ ቃል ትርጉም well of an oath ወይም የመሐላ የቃል ኪዳን የውሃ ጉድጓድ ማለት ነው። ቤር ሳቤህ ማለት የቃል ኪዳን የውሃ ጉድጓድ ወይም የቃል ኪዳን ጉድጓድ፣ የመሐላ ጉድጓድ ማለት ነው የቃሉ ትርጓሜ። So ቤርሳቤህ የቃል ኪዳን ስፍራ ነው። ቤርሳቤህ በሁለት አካላት መካከል ቃል ኪዳን የተደረገበት የሚደረግበት ስፍራ ነው። ሃሌሉያ። ወገኖቼ፣ እግዚአብሔር በመገለጥ የሚናገረው ተገልጦም የፈቃዱን ምስጢር የሚያሳየው ከሱ ጋር ባለን ህብረትና ያለን ህብረትና መስተጋብር ቃል ኪዳናዊ ቁመና ሲኖረው ነው። ለእኔና ለእናንተ ወደ ቤርሳቤህ መውጣት ማለት ከእግዚአብሔር ጋር ያለን ዕለት ዕለት መስተጋብር በቃል ኪዳን መሰረት ላይ የተመሰረተ የቃል ኪዳን ህብረት፣ not contractual, not casual፣ ይሄ ዝም ብሎ ተለምዷዊ ወይም ደግሞ ጊዜያዊ ወይም ሁኔታዊ ሳይሆን ቃል ኪዳናዊ ይዘት ያለው መስተጋብር ከእግዚአብሔር ጋር ያለበት ስፍራ ላይ ስንሆን ያን ጊዜ እግዚአብሔር በመገለጥ ይናገራል፣ ተገልጦ ይናገራል። ለ casual relators፣ ለእንደ ነገሩ ተገናኞች እግዚአብሔር በእንደዚህ አይነት ሁኔታ አይገለጥም። እኔና እናንተ ደግሞ እኮ advantage አለ። በክርስቶስ ኢየሱስ አዲስ ኪዳናዊ ስራ፣ በክርስቶስ ኢየሱስ መስቀል ከእግዚአብሔር ጋር ያለን ግንኙነት ኪዳናዊ ነው። በክርስቶስ ደም የጸና፣ አሜን በሉ እስቲ በደም ኪዳናዊ ነው። ነገር ግን have we kept that covenant relationship? ያንን በክርስቶስ ደም የተመሰረተ እኛና እግዚአብሔር የተሰጠን የጀመርነውን ኪዳናዊ ህብረት ይዘናል ወይ? ይዘን እግዚአብሔር በኪዳኑ የታመነ ነው። እኛስ? ዕብራውያን ምዕራፍ 8 ላይ ስለ ኪዳን ሲናገር እነርሱ በኪዳኔ አልጸኑምና እኔ ቸል አልኳቸው ይላል። በኪዳኔ አልጸኑምና ቸል አልኳቸው፣ ስለዚህ ከእስራኤል ቤት ጋር አዲስ ቃል ኪዳን እገባለሁ አለ። ወገኖቼ፣ እኔና እናንተ ከእግዚአብሔር ጋር የተገናኘነው በጉዳይ አይደለም፣ ለጉዳይ አይደለም። ግንኙነታችን ኪዳናዊ ነው። አሜን። ባልና ሚስት በኪዳን ግንኙነት የሚጀምሩት ከጉዳይ ጋር የተያያዘ ስላልሆነ ነው ግንኙነታቸው። ጉዳይማ ቢሆን ጉዳዩ ሲያልቅ ይለያያሉ። ወይም ደግሞ ሁኔታዊ አይደለም። አንድ condition አገናኘን፣ አሁን condition ኑ ተፈጸመ፣ ስለዚህ እንለያይ የሚባል አይደለም። ኪዳናዊ ሆኖ የሚጀምረው ለዚህ ነው። የኔና የናንተ ከእግዚአብሔር ጋር ያለን ግንኙነት በክርስቶስ ደም የጸና የአዲስ ኪዳን ግንኙነት ነው። እግዚአብሔር የእሱን የኪዳን ድርሻ በታማኝነት እየጠበቀ ነው፣ ይጠብቃል። ስንቶቻችሁ በአዲስ ኪዳን እግዚአብሔር እንዲህ እኮ አለ፣ ከዚህ በኋላ ከእነሱ ጋር የምገባው ቃል ኪዳን እንዲህ ነው አለ፣ ሕጌም በልባቸው አኖራለሁ፣ በልቦናቸው አስቀምጠዋለሁ። ከዚህ በኋላ አለ፣ ሃሌሉያ፣ ማንም ባልንጀራውን እግዚአብሔርን እወቅ ብሎ አያስተምረውም። እኔ ሁሉም እነሱ ምን ያደርጉኛል አለ፣ ያውቁኛል። ደግሞ ኃጢአታቸውን እምራቸዋለሁ፣ ደግሜ አላስበውም። ኢየሱስ ያድናል። ስንቶቻችሁ እግዚአብሔር ኃጢአታችሁን እየማረ ኃጢአታችሁን እየረሳ እስከ ዛሬ አድርሷችኋል? He kept his end of the bargain. እስቲ ዛሬ በምህረቱ የቆመ እጁን ስንት አጭበርብረን፣ ስንት ችግር ፈጥረን፣ ስንት ወድቀን፣ ስንት ተጨመላልቀን እግዚአብሔር በምህረቱ አቁሞ እዚህ አላደረሰንም ወይ? ጥያቄው እኛስ በእኛ side ያለውን ቃሉን በልባችን የማኖር፣ ሃሌሉያ፣ ከእግዚአብሔር ጋር በኪዳን ያለ ግንኙነታችንን ስንቶቻችን ጠብቀናል ወይ? ዛሬ በጌታ በኢየሱስ ስም ንገረው ጎን እላለሁ። ከእግዚአብሔር ጋር ያለ ህብረት በለው፣ ከእግዚአብሔር ጋር ኪዳናዊ ነው በለው፣ ኪዳናዊ ነው። Covenant relationship ጨዋታ አይደለም። ይሄ ዝም ብሎ these days እግዚአብሔርን የሆነ አዝናኝ አጫዋች የሆነ ጉዳይ አስፈጻሚ ተደርጎ የተሳለበት የተጨመላለቀ ወንጌል በጌታ በኢየሱስ ስም ከእግዚአብሔር ቤት ተነቅሎ ይወጣል። በኢየሱስ ወንጌል የሚባል አይደለም። እግዚአብሔርን ጉዳይ አስፈጻሚ፣ እግዚአብሔርን የሆነ ጉዳይ አስፈጻሚ አድርገን በቃ ስትፈልገው የሆነ ነገር ሲመጣ፣ ለዛውም ደግሞ እግዚአብሔርን አገልግሎትን የምታገኝበት ደግሞ ሰዋዊ ክፍያዎች አሉ፣ ሰዋዊ ዋጋዎች አሉ። እኔ ከእግዚአብሔር የሚገባኝን ለማግኘት የምከፍለው ዋጋ የለም። ተከፍሎልኛል። ዋጋው በቀራንዮው መስቀል ተከፍሎልኛል። በክርስቶስ በተደረገልኝ ነገር ወደ እግዚአብሔር እቀርባለሁ አለማንም አማላጅ። ሃሌሉያ! ኢየሱስ ያድናል። ሃሌሉያ! ዛሬ ከእግዚአብሔር ጋር፣ ከስራው ጋር፣ ከቤቱ ጋር ያለን ህብረት ቃል ኪዳናዊ ነው ወይ? ሲመቸን ነው? ሲሟላልን ነው? ደስ ሲለን ነው? እሱ ሲመቸ ነው፣ ደስ ሲለው ነው ምህረት ያደረገልህ? አንዳንዶቻችን እኮ ንስሐም ሳንገባ ገና እኮ እግዚአብሔር የሱን የቃል ኪዳን እንትን ዕዳ ጠብቆ ምህረት አድርጎልናል። አይደለም ወይ? አይደለም በመቅሰፍት ሊያስደነግጥ በክፉ ፊት እግዚአብሔር አይቶ ያውቃል ወይ? ነገር ግን ከሱ ጋር ያለን ግንኙነት፣ ከእግዚአብሔር ጋር ያለን ግንኙነት የቤርሳቤህ ስፍራ መልክ አለው ወይ? ኪዳናዊ መልክ አለው ወይ? ለአንዳንድ casual፣ ለአንዳንድ ይሄ ምድራዊ ህብረቶቻችን፣ ምድራዊ commitment ኦቻችን ኪዳንን የምንጠብቀው ያህል ከእግዚአብሔር ጋር፣ ከቤቱ ጋር፣ ከስራው ጋር ያለንን ኪዳን እየጠበቅን አይደለም፣ አይደለም። እግዚአብሔር maybe understand ያደርጋል ብለን አስበን ይሆናል። Understand ያደርገናል። እሱ እኮ ተናግሯል፣ already ቀድሟል። ኃጢአታችሁን እምራለሁ፣ አላስበውም። I understand you። ግን እግዚአብሔር understand አረገህ ማለት ግን በኪዳኑ ስፍራ በመሆንህ የምታገኘውን ነገር ታገኛለህ ማለት ነው። Understand ያደርግሃል። ዛሬ ወደ ቤርሳቤህ እንወጣለን። ኢየሱስ ያድናል። ኢየሱስ ያድናል። ኧረ አሜን። ስንቶቻችሁ ዛሬ ከእግዚአብሔር ጋር ያላችሁ ህብረትና መስተጋብር ኪዳናዊ ቁመና እንዲኖረው መንፈስ ቅዱስ እንዲያግዛችሁ ስንቶቻችሁ ትፈልግ? ጌታ ሆይ፣ I want to be sold out to you። ኢየሱስ ያድናል። ኢየሱስ ያድናል። መጽሐፍ ቅዱሳችን ምን ይላል መሰላችሁ? ዘፍጥረት 28:10 ላይ ያዕቆብ የይስሐቅ ልጅ በቤርሳቤህ ነው የተወለደው። ያዕቆብ፣ ይስሐቅ ቤርሳቤህ ነው የኖረው የሞተው። አልወጣም፣ አልነቀለም ከቤርሳቤህ። ያዕቆብ ግን ምን ይላል? ከቤርሳቤህ ወጥቶ ወደ ካራን ሄደ ይላል። ትዝ ይላችኋል። ከወንድሙ ጋር ተጣልቶ ወደ ካራን ሄደ። 20 ዓመት የደረሰበትን ታውቃላችሁ። የአባቱን በረከት ተቀብሏል። ብኩርና ገዝቷል። የግዢ ብኩርና አለው። የማጭበርበር በረከት ተቀብሏል። እነዚህን ሁሉ ይዞ ነገር ግን ከቤርሳቤ ስለራቀ 20 ዓመት የደረሰበትን ታውቃላችሁ። በኋላ ግን ሲገባው ዘፍጥረት 46 ቁጥር 1 ላይ እስራኤልም ለእርሱ ያለውን ሁሉ ይዞ ተነሳ፣ ወደ ቤርሳቤህ መጣ፣ መስዋዕትም ለአባቱ ለይስሐቅ አምላክ ሰዋ ይላል። ወዴት መጣ? ወደ ቤርሳቤህ መጣ። ስንቶቻችሁ ዛሬ ከካራንም ይሁን ከየትኛውም ወደ ቤርሳቤህ ወደ ኪዳን ስፍራ መምጣት ትፈልጋላችሁ? በቃ ህይወታችሁ ከእግዚአብሔር ጋር ያላችሁ ህብረት በክርስቶስ ደም የተመሰረተው አዲስ ኪዳናዊ፣ it's a covenant relationship፣ በክርስቶስ ደም የተመሰረተ ከካራን ወደ ቤርሳቤ ሲመጣ ለእኔና ለእናንተም መምጣት የይስሐቅ አመጣጥን ስትመለከቱ፣ የያዕቆብ አመጣጥ ስትመለከቱ እስራኤልም ያዕቆብ ለእርሱ ያለውን ሁሉ ይዞ ተነሳ። እስቲ ያለውን ሁሉ ይዞ ተነሳ በሉ እስቲ። አልተሰማኝም። ከዛ ወዴት መጣ? ወደ ቤርሳቤ መጣ። ከእግዚአብሔር ጋር ኪዳናዊ ህብረት ለማድረግ ግማሽ ቆጥበህ አይደለም፣ ያለህን ሁሉ ይዘህ። እሱ ካንተ ጋር ኪዳን ሊያደርግ እኮ ሲፈልግ ወደ ምድር የመጣው ያለውን ሁሉ እኮ ይዞ ነው። አሜን። መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 3 ቁጥር 6 ብዙዎቻችሁ የማታውቁት ጥቅስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲሁ ዓለሙን ወዷልና። እሱ ወደ ቤርሳቤህ ሲመጣ፣ ከአንተ ጋር ኪዳን ሊያደርግ፣ አዲስ ኪዳን ሊያደርግ ሲመጣ መዓት ነገር ይዞ መምጣት ይችላል ከሰማይ ብዙ ነገር። ነገር ግን ሁሉን የሚባለውን አንድ ልጁን ራሱን ይዞ ነው የመጣው። ለቤርሳቤህ ስፍራው ከአንተ ጋር ኪዳናዊ ህብረት ሊያደርግ ሁሉን ይዞ ነው የመጣው። ሁሉን ይዞ ነው የመጣው። እኛ ጊዜ ቆጥበን፣ ጉልበት ቆጥበን፣ ምቾት ፈልገን፣ ነገር አመቻችተን ነው ከእግዚአብሔር ጋር ያለን መስተጋብር። እንደዚህ በሆነ ሁኔታ how on earth የመገለጥ ድምፅ ከእግዚአብሔር እንዴት እንሰማለን? ዛሬ ሃሌሉያ፣ እስቲ አሜን በሉ በደም። እጆቻችሁን ከፍ አድርጉ። አንዳንዴ እኮ ቤተ ክርስቲያንም ትረዳለች። በቃ በዚህ ዘመን ሰው እንትን ይልበታል። እግዚአብሔር universe ን እያሽከረከረ almost እኮ office ኡን ዘግቶ ነው የመጣው። ምክንያቱም ዓለማትን የፈጠረበት፣ ዓለማትን sustain የሚያደርገው እኮ በልጁ ነው፣ በዚያ ቃል ነው። እሱን የአንተን የኔን ጠባብ ስጋ አልብሶ ምድር ሲያወርደው እኮ the universe of almost እኮ off duty በቃ ነገር ተዘግቷል። አንተን ከአንተ ጋር የፍቅር ቃል ኪዳን ለማድረግ፣ ከእኔ ጋር አዲስ ኪዳንን ለማድረግ ዮሐንስ ወንጌል ምዕራፍ 4 ቁጥር 19 እርሱ አስቀድሞ ወዶናልና እኛ እንወደዋለን ይላል። እኛም ወደ ቤርሳቤ ስንመጣ እንደ ይስሐቅ ያለውን ሁሉ ይዞ ተነሳ።
ያለውን ሁሉ ይዞ ተነሳ። ለብዙዎቻችን ወደ ቤርሳቤ፣ ለዚህ ነው እኮ ነብይ አሳዳጅ የሆንነው፣ ቃል አውጪ፣ ድምፅ አምጪ ፈላጊ የሆንነው። እኛ ቤርሳቤ ስለሌለን፣ ድንግርግር ስለሚለን፣ ድምፅ መስማት ስለማንችል፣ confuse ስለምንሆን። ሃሌሉያ። በማዕበል መካከል የሚያዘምርህ እኮ የሰማይ ድምፅ ነው። አሜን በሉ እስቲ በደንብ። በባዶነት መካከል የምስጋና ዜማ ከአንደበትህ እንዲፈልቅ የሚያደርግ እኮ የሰማይ ድምፅ ነው። ሃሌሉያ። ዛሬ ወደ ቤርሳቤ ሳትመጡ የትም አትሄዱ። ከዚች አዳራሽ አትወጡ። አሜን። ምክንያቱም ያስፈልገናል፣ ያስፈልገናል፣ ያስፈልገናል። እኔ እንዲህ ተናግሮኝ ነው የመጣሁት እግዚአብሔር። ይህን ቃል በዚህ ሳምንት እያሰላሰልኩ መቼ ዕለት ጠዋት ተነስቼ ስጸልይ በሚገርም ሁኔታ የ2015 እና beyond የህይወቴን አቅጣጫ፣ የአገልግሎቴን አቅጣጫ የማይበት ቃል ወደቀብኝ። በቃ መጥቶ ያን ቃል እንደሰማው ጌታ ኢየሱስ ምስክሬ ነው። ግማሽ ደብተር ነው የጻፍኩት። ግማሽ ደብተር non stop flow። ወደ ቤርሳቤ መምጣት ይኖርላችኋል። አሜን። ቆይ ምንድን ነው ለእግዚአብሔር የሚቆጠበው? ምንድን ነው የሚቆጠበው? እግዚአብሔር ቃል ሲነግረን ማርቆስ ምዕራፍ 12 ቁጥር 33 ኪዳኑ የፍቅር ነው። By the way እሱም ፍቅር ነው ያመጣው፣ ሁሉን አስጥሎ ያመጣው። እኛም በኪዳኑ የምንኖረው ከፍቅር ነው። ምን ይላል ማርቆስ ምዕራፍ 12 ቁጥር 33? በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ፣ ባልንጀራም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላው መስዋዕት ሁሉ የሚበልጥ ነው። ሃሌሉያ። ዛሬ ከእግዚአብሔር ጋር ያለን ህብረት ኪዳናዊ ቁመና ይኖረዋል። እኔ እግዚአብሔር ሆይ ከአንተ ጋር ያለኝ ህብረት፣ ከአንተ ስራ ጋር ያለኝ ህብረት፣ ከአንተ ቤት ጋር ያለኝ ህብረት፣ ከአንተ ህዝብ ጋር ያለኝ ህብረት ሁኔታዊ አይደለም፣ ጊዜያዊ አይደለም፣ ስሜታዊ አይደለም፣ ኪዳናዊ ነው። ኪዳናዊ ነው። ወደ ቤርሳቤ ሲመጣ ያለውን ሁሉ ተይዞ ነው። ጉዳይ አምጥቶን ይሆናል፣ ግን ለጉዳይ አልመጣንም። ጉዳዩም ካለቀ በኋላ ጉዳዩም ባያልቅ ከአምላካችን ጋር ያለን ህብረት የፍቅር ኪዳን የመሰረተው። ሃሌሉያ። ዛሬ ወደ ቤርሳቤ ሽግግር እንዲሆንለት የሚፈልገው ማን ነው? እስቲ በእግሮቻችን እንቆማለን። ጸልይላችኋል። ወደ ቤርሳቤ፣ ወደ ቤርሳቤ። ጎናችሁ ላለው ሰው እንደዚህ በሉት፣ የሚያፈጥን ድምፅ በሉት፣ የሚያፈጥን ድምፅ በሉት። የሚያፈጥን ድምፅ፣ የሚያሰፋ ድምፅ። እጆች ከፍ ይበሉ። Be sold out to God. እግዚአብሔር የተረዳልን ነገር ሁሉ የተስማማበት እንዳልሆነ እንድታስተውሉ። የተረዳልን ነገር ሁሉ የተስማማበት እንዳልሆነ ልጆች ያሳደጋችሁ ወላጆች ታውቁ ትችላላችሁ። ሳንስማማበት ልጆቻችንን እንረዳቸዋለን። በሚያደርጉት ነገር እንረዳቸዋለን። Just understand them. ስንፍናቸውን እንረዳለን። ግን that doesn't mean ተስማምተናል ማለት አይደለም። አንዳንድ ጊዜ እግዚአብሔር ሲረዳንና ሲተወን የተስማማን እንዳይመስለን፣ የፍቅር የእውነት እና ጨዋ አምላክ ስለሆነ ነው። በፈቃድ ብቻ የሚገዛ አምላክ ስለሆነ። እጆቻችሁን ከፍ አድርጉ። እግዚአብሔር ሆይ፣ ሁለንተናዬ ያንተ ነው በሉት። እኔ ከአንተ ጋር ያለኝ መስተጋብር ከአንተና የአንተ ከሆነው ጋር። እግዚአብሔርን ውደድ ብሎ እኮ ባልንጀራህን ውደድ ይላል። There is always a physical manifestation። እግዚአብሔርን ወዳለሁ ብሎ ወንድሙን የሚጠላ ይላል። የእግዚአብሔር የሚባል ነገር አለ። እግዚአብሔርን ወዳለሁ ስንል የእግዚአብሔርን ስራ፣ የእግዚአብሔርን ቤት፣ የእግዚአብሔርን ሕዝብ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን መንገድ ሁሉ ማለት ነው። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ፣ እኔም እንደ ያዕቆብ ያለኝን ሁሉ፣ ሃሌሉያ፣ እስራኤልም ለእርሱ ያለውን ሁሉ፣ እጆቻችሁን ከፍ አድርጉ። አባትህም እኮ ለእርሱ ያለውን ሁሉ ነው ይዞ የወረደው ወደ ቤርሳቤ፣ ያቺ የቃል ኪዳን ስፍራ ሲመጣ፣ አብርሃምና አቢሜሌክ፣ ይስሐቅና አቢሜሌክ ኪዳን ያደረጉባት ያቺ ስፍራ ሲመጡ ኪዳን እንዳደረጉ አባትህም በቀራንዮ መስቀል አዲሱን ኪዳን ሊያደርግ ሲመጣ ቆጥቦት የመጣው ነገር የለም። እጆች ከፍ አድርጉ። ስለ ኢየሱስ ሲናገር የሚታየው የማይታየው ስልጣናት፣ ኃይላት፣ ፍጥረታት ሁሉ በእርሱ ሆነዋል ይላል። የሚታየው የማይታየው ስልጣናት ሁሉ ፍጥረታት ሁሉ በእርሱ ሆነዋል። ምን ማለት ነው? ኢየሱስ እኮ ሲመጣ ይሄ ሁሉ እኮ ነው ለአንተ መዳን፣ ለዚህ የኪዳን ፍቅር፣ ለዚህ የኪዳን ህብረት invest የተደረገው። እሱ አስቀድሞ ወዶናልና እኛ እንዴት ነው የምንወደው? የቀደመ እኮ ፍቅር ስታንዳርድ ነው ማለት ነው። ቀድሞ እንዳየው እኮ ነው ስታንዳርድ ወጣ ማለት ነው። ስለዚህ አለ በፍጹም ልብህ በፍጹም ሐሳብህ ያለህን ሁሉ። እጆች ከፍ አድርጉ። እንዲህ አይነት የቃል ኪዳን ህብረት ከእግዚአብሔር ጋር ይኖራል። Priority ያችን እግዚአብሔር፣ ትዳራችን እግዚአብሔር፣ ዘመናችን እግዚአብሔር፣ ህይወታችን እግዚአብሔር፣ ንብረታችን እግዚአብሔር፣ ስራችን እግዚአብሔር። አትከስርም። በዚህ ነገር አትከስርም። ለስንፍና ካልሆነ ማለት ነው፣ ማመካኛ ካላረከው፣ የእውነት ከሆነ ግን እጆች ከፍ ይበሉ። እግዚአብሔር እንደዚህ በላቸው ብሎኛል። በዚህ ዓመት ከኔ ጋር ያላችሁ ህብረት ኪዳናዊ ይሁን፣ በቃ ኪዳናዊ ይሁንልኝ ብሎ፣ እኔ ደግሞ በመገለጥ አናግራችኋለሁ። እያንዳንዷን የህይወት እርምጃችሁን የምትቃኙበትን፣ የድል እርምጃ የምትራመዱበትን፣ ፈጣን እርምጃ የምትራመዱበትን፣ ሩቅ የምትሄዱበትን ድምፅ እሰጣችኋለሁ። ድምፄ ከእናንተ አይጎድልም ይላችኋል። እጆች ከፍ ይበሉ። በጎቼ ድምፄን ይሰማሉ ተብሏል። ይሰማሉ። ይሄ እኮ የተሰጠ potential ነው፣ privilege ህ ነው። ግን በግ ስለሆንክ ብቻ አይደለም የምትሰማው። ሞባይል ስልክ ይዛችሁ አንዳንድ ቦታ ኔትወርክ እምቢ ብሏችሁ አያውቅም? የታልኳችሁ አንዳንድ ቦታ ኔትወርክ እምቢ ብሏችኋል። Basement ውስጥ ገብታችሁ ኔትወርክ እምቢ ብሏችኋል። ከኔትወርክ ይሄ ከሚያገናኘው እንትን tower ራቅ ስትሉ፣ ክፍለ ሀገር ስትሄዱ አንዳንድ ቦታ ይጠፋል ኔትወርክ፣ አንዳንድ ቦታ ይጠፋል። ስልኩ ስለተበላሸ አይደለም። ስልኩ እንትን ድምፅ መሳብ ስላቃተው አይደለም። አንተ ስፍራ ስለቀየርክ ነው። አዎ የእግዚአብሔር ልጅ ነህ፣ ድምፅ ትሰማለህ። ይሄ ግን ዝም ብሎ የአፍ አዋጅ አይደለም። ይሄንን የልጅነት ድምፅ መስማት አቅም የምትለማመደው ቤርሳቤህ ላይ ስትሆን ነው። እጆች ከፍ ይበሉ። ዛሬ ኔትወርክ ከተበላሸበት አንተ እጆቻችሁን ከፍ አድርጉ። እግዚአብሔር እንደ ሙሴ ያናግርሃል፣ ያናግርሻል። ግራ በተጋባ ሁኔታ ውስጥ ፈገግ ብለህ ትወጣለህ። ምን ነው ሲሉ አምላኬ እኮ ተናገረኝ። ምን ልትሆን ነው? እንዴት ልታረገው ነው ሲሉ አምላኬ እኮ ተናገረኝ።
በድምፁ ላይ ስትራመድ በፍጥነት ትሄዳለህ። እጆች ከፍ ይበሉ። Let's ይህንን በክርስቶስ ደም የተጀመረውን አዲስ ኪዳናዊ ህብረት እናስቀጥለው። ከፍ አድርጉት እጆቻችሁ። ከቤርሳቤህ ወደ ካራን ሄደ መስሎታል። አዎ ብኩርና ይዟል። አዎ በረከት ይዟል። ብኩርና በረከት አቅም ያለው ቤርሳቤህ እንጂ ካራን አይደለም። ካራንማ 20 ዓመት በቁር በምን ሲያሸው በግ አትርፎ ነው የወጣው። ሌላ ነገር ያተረፈው ነገር የለም። ህይወቱ ጎድሎና ከስቶ ነው የተመለሰው። ቤርሳቤህ ሲመጣ ሃሌሉያ ለአባቱ አምላክ ለይስሐቅ መሰዊያ ይላል እኮ። ያለውን ይዞ የተነሳ ይዞት የመጣውን ሰዋው ለአምላኩ። እጆች ከፍ ይበሉ። ያቺን ሁሉ በምስር ወጥ የገዛትን ብኩርና፣ ያቺን በውሸት የወሰዳትን በረከት፣ ላባ ቤት ያጠራቀመውን ሁሉ ሰዋው ለአምላኩ። Literally አርዶ ባይሰዋውም በቃ he dedicated everything to God። እግዚአብሔር ከዚያ ባረከው። እንደ ያዕቆብ የበዛ አለ ወይ? አብርሃም አንድ ልጅ፣ ይስሐቅ ሁለት ልጅ ነው የወለደው። ያዕቆብ ግን 12 ልጅ። 12ቱም 12 ሆኖ አልቀሩም። ይዟቸው ግብጽ ገብቶ እልፍ ሆነው ነው የወጡት። ሙሴ እንኳን ሲያወጣቸው 3 ሚሊዮን ሆነው ነው የወጡት። ለምን ሰፋለት? ቤርሳቤ ተመለሰ። እጆች ከፍ ይበሉ። ሃሌሉያ። ዛሬ ብኩርና ተገዝቶልናል፣ በክርስቶስ ደም ወስደናል። በረከት የእሱን ልብስ ለብሰን፣ የታላቅ ወንድማችንን ልብስ ለብሰን አባታችን ባርኮናል። ግን የተገዛልህ በረከት በምስር ወጥ አይደለም፣ በክርስቶስ ደም ነው የተገዛልህ ብኩርና። ሃሌሉያ። የተሰጠህ በረከት በክርስቶስ ስጋ ነው። በስጋው መቀደድ፣ በስጋው አንተን ክርስቶስን ለበሳችሁት፣ አለበሰህና አባትህ ባረከ። ልክ የኤሳውን ልብስ ለብሶ የኤሳውን መስሎ ይስሐቅ እንደባረከው ኢየሱስ ራሱን አልብሶ አባት ባረከ። ግን የነዚህ ሁሉ ስጦታዎች ፍሬ ያለው ካራን አይደለም፣ ቤርሳቤ ነው። ከዚህ በኋላ የህይወት ትግል ይሰበራል በኢየሱስ። እጆች ከፍ ይበሉ። አሁን አንድ አጭር ጸሎት አድርገን እንጨርሳለን። እጆቻችሁን ከፍ አድርጉ፣ ጌታ ሆይ በሉት። ይሄው ያለኝን ሁሉ እጆች ከፍ አድርጉ። ጌታ ሆይ ከአንተ ጋር ያለኝ ህብረት በቃ ቀልድ የለበትም በሉት። ቀልድ የለበትም፣ ጨዋታ የለበትም። I'm serious when it comes to you። አንተን በተመለከተ ሌላ ጉዳይ የለኝም በሉት። አንተን በተመለከተ እጆች ከፍ አድርጉና ጌታ ሆይ አለሱ። አንዳንድ ጊዜ የእግዚአብሔር ቸልታን እናያለን በህይወታችን። ሳይወደን ቀርቶ አይደለም፣ ግን በኪዳን plugging ውስጥ፣ በኪዳን ጥምረት ውስጥ የሚፈሱ ነገሮች ይከለከላሉ። እጆች ከፍ ይበሉ። አለ ብርጭቆ፣ አለ ጣሳ፣ አለ መያዣ ውሃ አምጣልኝ ይባላል ወይ? ውሃ አምጣልኝ አምጣልኝ ያልኳችሁ ውሃ ነው፣ ግን ማምጫ ይዛችሁ ነው የምትመጡት እኮ። ኪዳን እኮ በክርስቶስ የተገኙት በጎ ነገሮች መተላለፊያ መለኮታዊ መስመር ነው። እጆች ከፍ ይበሉ። ዛሬ ከእግዚአብሔር ጋር ያለንን፣ ከእግዚአብሔር ስራ ጋር፣ ከእግዚአብሔር ቤት ጋር፣ ከእግዚአብሔር ሕዝብ ጋር ያለንን ኪዳናዊ ህብረት ሁኔታ፣ ስሜት፣ ጉዳይ ሲያተራምሰው እናያለን። ዛሬ ግን በኢየሱስ ስም እግዚአብሔር ሆይ ወደ ቤርሳቤ ተመልሻለሁ በሉ። ወደ ቤርሳቤ ተመልሻለሁ። በቃ ካንተ ጋር ያን ጊዜ እግዚአብሔር ተገልጦ እንዲህ ይልሃል። ተገልጦ እንዲህ ባለህ ነገር ላይ መሰዊያውን ሰርተህ ስሙን ስትጠራ በእሳት ፈጥኖ ይመልሳል። ባሰፋልህ ጎዳና ፈጥነህ ርቀህ ትሄዳለህ። ሃሌሉያ። እጆች ከፍ ይበሉ። በጌታ በኢየሱስ ስም የቤርሳቤህ በረከት ያገኛችሁ። የቤርሳቤህ መገለጥ ያገኛችሁ። የቤርሳቤህ ድምፅ ያገኛችሁ። እጆች ከፍ ይበሉ። አንድ ደቂቃ እግዚአብሔርን ምህረትን ጠይቀው። እግዚአብሔር ሆይ፣ በአባትነት ፍቅር ተዘናግቼ somehow የኪዳናዊ ህብረት ቁመናዬን አደብዝዣለሁ። አሁን ግን you are the first in my life. You are the first. ሁለንተናዬ ያንተ ነው። እጆች ከፍ ይበሉ። እኔ እግዚአብሔር ለአገልግሎት ሲጠራኝ ስጸልይ አንድ ነገር ነው የጸለይኩት። እግዚአብሔር ሆይ፣ እኔ ብላቴና ነኝ፣ ምንም ነገር የለኝም፣ አንተን ማገለግልበት እውቀትም የለኝም። እኔ የህይወት አቅጣጫዬም ሌላ ነው። ከጠራኸኝ what I want to give you is myself። በቃ የምሰጥህ ራሴን ነው፣ ሌላ ነገር የለኝም። You will be the first in my life። እጆች ከፍ ይበሉ። ሃሌሉያ። አንዳንዶቻችን ከእግዚአብሔር ጋር ያለንን ህብረት፣ ከእግዚአብሔር ስራ ጋር ያለንን ህብረት ብዙ ማመካኛዎች ጠርተን፣ ከእግዚአብሔር ሕዝብ ጋር ያለንን ህብረት፣ ከእግዚአብሔር ቤት ጋር ያለንን ህብረት ብዙ ማመካኛ ጠርተን ጭንቅም እኮ አይለን። እኔ አልሄድም church እንኳን ስንል ምንም አይመስልም። አሁን church እዚህ ቦታ ምናምን መገኘት አይደለም እኮ፣ ምንም ምንም ብዙም ጭንቅ አይልም። ትምህርት ቤት አትቀርም። እንደዛ አድርገህ ቤትህ ዛሬ ቤት ባላድር፣ ዛሬ ሆቴል ልደር ትላለህ። የኪዳን ሚስት እያለች አትልም። Never። ጠዋት ተጣልተህ ብትወጣ ማታ ተጣጥበህ ትገባለህ እንጂ ሌላ ቦታ ልደር አትልም። When it comes to God ግን ብዙዎቻችን በቂ ምክንያት አለ። እሱ በኪዳኑ ስፍራ ሲጠብቀን እኛ ያልመጣንበት በቂ ምክንያት አለ። አሁን ስለ church attendance ብቻ አይደለም የምላችሁ። እሱ አንዱ reflection ኣችን ነው፣ ለእግዚአብሔር ያለን ኪዳናዊ ቁመና ማሳያ፣ በአገልግሎት ያለን፣ በቅዱሳን ህብረት ያለን፣ ከቤቱ ጋር ያለን ህብረት። እግዚአብሔር በዚህ ዓመት አስፍቼልሃለሁ ይላል፣ አስፍቼልሻለሁ። But እያለ ያለው ምንድን ነው? Be serious with me. I was dead serious። ዝም ብዬ መልአክ አይደለም የላኩልህ፣ የምህረት ደብዳቤ አይደለም የላኩልህ። I came down for you. Is it too big to ask? ለዛውም ለአንተው የመገለጥ ድምፅ አግኝተህ በድምፁ ላይ ስሙን ጠርተህ ከሰማይ ምላሽ እንድታገኝ፣ ፈጥነህ እንድትርቅ። ሃሌሉያ። እግዚአብሔርን ላለማገልገል፣ በአገልግሎት ላለመሰጠት፣ የቅዱሳን ህብረትን ለማፍረስ በቂ ምክንያት አለ።
2015 በዚህ ሞዴል አንገናኝም ይላችኋል እግዚአብሔር። No, God is serious። ከቆረጡ ጋር ፈጥኖ ይሄዳል። በምን ያህል ፍጥነትና በምን ያህል ሁኔታ ነገሮች ሲለዋወጡ ታያላችሁ። በህይወታችሁ፣ በብዙ ሰዎች ህይወት፣ አገልግሎት፣ በዘመናችንና ምድራችን ላይ በሚገርም ፍጥነት ነገሮች ይለዋወጣሉ። ግን እናንተም የምስክርነቱ ባለቤት እንጂ የምስክርነት ተመልካች አትሆኑ። እጆች ከፍ ይበሉ። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። ዛሬ በዚህ መንፈስ ወደ ቤታችን እንሄዳለን። በሌሊት ህልም አነጋግረን፣ በጠዋት ጥሞና፣ በምሽት ጥሞና አነጋግረን፣ በቃ አንዳንድ ነገሮቻችንን correct እንድናረግ፣ ከካራን እንድንመለስ፣ ያለንን ሁሉ ይዘን እንድንመለስ፣ ከአንተ ጋር ያለን ህብረት ኪዳናዊ ቁመናው የተጠበቀ እንዲሆን እርዳን። በግል ከአንተ ጋር ያለን ህብረት፣ በአገልግሎት ከአንተ ጋር ያለን ህብረት፣ በቤትህ ከአንተ ጋር ያለን ህብረት፣ ከህዝብ ጋር ከአንተ ጋር ያለን ህብረት በኪዳን የታተመ ይሁን። እናመሰግንሃለን። ከዚያም ወደ ቤርሳቤህ ወጣ። ስምህ ለዘላለም ይባረክ። እግዚአብሔር ሆይ ስምህ ለዘላለም ይባረክ። አሁን ባሪያዎችህ ወደ ቤታችን ስንሄድ በፊት ቅደመን፣ በምንንቀሳቀስበት ሁሉ ያንተ ጥበቃ ይሁንልን። በውስጣችን ቃል ይታተም። ከዚህ ስንወጣ ሊናጠቅ የሚመጣ ወፍ ሁሉ የተበተነ ይሁን በኢየሱስ። ቃልህ ውስጣችን ይደር፣ ውስጣችን ስር ይስደድ፣ ይለውጠን በጌታ በኢየሱስ። ፕሮግራም ተካፈልኩ አንበል። ቃልህን ተካፈልኩ፣ ድምፅህን ሰማሁ፣ ተግሳጽህን ሰማሁ፣ ምክርህን ሰማሁ፣ የሚፈውሰው ቃልህን፣ የሚፈታው ቃልህን ሰማሁ የምንልበት ምሽት አርግልን። አሜን። ጌታ ኢየሱስ ይባርካችሁ።